ምስጢር አይችልም። በቤተ መንግስት ለምግብ አብሳይነት፣ ለጥበቃ፣ ለቅርብ ነገር የሚፈለጉት ሰዎች ምስጢር ጠባቂዎች ናቸው። ውይ እገሌ መቃብር ነው ካለ ምስጢር ይጠብቃል። ምስጢር ካወጣችሁ በቃ ካማኝ ይልቅ ይላል አንድ ሰው ከነገረኝ ያማኝ አከበረኝ። ያማ እኮ በእዛ ነው አንተን አክብረዋል። መጥቶ የነገረ ግን አላከበረህም። እየነገረህ ነው። አትንገር ብለህ ብትነግረው አትንገር ብሎ ይነግረዋል። አንዳንድ ሰው በተለይ እንዲወራልህ የምትፈልገውን ብቻ ነገረው። አትንገር ብለህ ከነገርከው አትንገር እያለ ለአገር ይነግርልሃል። ነገሩ አንተ ያልቻልከውን ማን ይቻልልህ? አንተ አልቻልክም አይደል? እና ምስጢር ጠባቂነት ግን ትልቁ የመንፈሳዊነት ልኬት ምስጢር ጠባቂነት ነው። ለሔዋን ውድቀት ሰው የነገራችሁን ባልንጀሮቻችሁ ያማከራችሁን በእውነት ለሰው አትንገሩ። ካህናት የብዙ ሰው ኃጢአት ሲናዘዝ እግዚአብሔርን ወክለው ስለሆነ የሰው ኃጢአት አንድ ሰው ቦታ ቢናገሩ ክህነታቸው ይያዛል። አቶ ተብለው ከቤተ ክርስቲያን ይሰናበታሉ፣ ይባራሉ። ምስጢር መጠበቅ ወሳኝ ነው። የሰው ምስጢር ጠብቁ። አንዳንዱ በሰላም ጊዜ ያወራውን ስትጣሉም አታውሩ፣ አታውሩ። እንዴ መጣላት እንዳለ መታረቅ አለ። ሁለት እናቶች ተጣሉና አንዷ ሙልጭ አድርጋ መሳደብ መሳደብ ጀመረች። አንቺ እኮ ጉድ አለ እንዲህም አለብሽ። ኧረ ተይ እንድንታረቅ ሆነሽ ተጣይኝ አለቻት። ከባድ ነው እና ምስጢር መጠበቅ ጥሩ ነው። ሔዋን ምስጢር አልጠበቀችም ይላል። እባቢቱ ምስጢር አስወጣቻት። ከዛም በኋላ እንዲህ አለቻት። እባቢቱም ለሴቲቱ አለቻት፣ ሞትን እንኳን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካም ክፉንና ደጉን እንድታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አለቻት። አትሞቱም፣ ክፉና ደጉን እንድታውቁ ምስጢር ይገልጣል ይሄ ቅጠል። አመለካከት አበላሸች ሔዋን። ምንድነው አመለካከት ያበላሸችው? ከበላችሁ አትሞቱም፣ ሁሉን አዋቂ ትሆናላችሁ እንደ እግዚአብሔር። ይሄ ማለት ምን ማለት ነው? አመለካከት አበላሹ ማለት እግዚአብሔር ይሄን ቅጠል በልቶ ነው አምላክ የሆነው። ሁለተኛ እግዚአብሔር ምቀኛ ነው፣ እሱ አምላክ የሆነበትን ለእናንተ ከለከለ እኮ ነው መልእክቱ። ዲያብሎስ ዛሬ ከሰማነው ከባድ ነው። ሰው የሚበላውን የሚለብስ የሚበላውን የሚያየውንና የሚሰማውን መምረጥ አለበት። አመለካከታችሁ እንዳይመታ ከማን ምን እንደምትሰሙ፣ የትኛውን ፌስቡክ ገጽ እንደምትከተሉ፣ የትኛውን ዩቲዩብ ቻናል እንደምትከተሉ፣ የትኛውን ቴሌቪዥን ጣቢያ እንደምትከተሉ፣ የትኛውን ሬዲዮ ጣቢያ እንደምታዳምጡ፣ ምን አይነት መጽሐፍ እንደምታነቡ፣ የነማንን ስብከት የነማንን ዝማሬ መስማት እንዳለባችሁ ካላወቃችሁ ሰይጣን አመለካከትን ይመታል። አንዲት የታድሶ መናፍቃን ሆና የሄደች ልጅ ነበረች። ኦርቶዶክስ መስላ ስትዘምር ብዙ ሰው አሳስታለች። መዝሙሯን ስታዩት ጤናማ ነው ስትሰሙት፣ ግን ምን ይላል? አልዞርም በጓሮ እኔስ እንደ ሌባ በሬ ነህ ኢየሱስ በፊት ለፊት ልግባ ይላል። ምን ማለት ነው? በጻድቃን በሰማዕታት በኩል አያስፈልግም ነው። እንዲህ ያሉ ሰሙን ነው የምታት ወርቁ ሌላ የሆነ አለ እና የምትሰሙትን መዝሙር የምትሰሙትን ስብከት ማርያም እኮ አታማልድም አይልህም። ዛሬ ውስጥ ያለው ታድሶ ታማልዳለች ብሎ ግን አይሰብክም። ጸጥ ነው የሚለው። ማረሳሳት ገብርኤል ነግሶ ታቦት ቆሞ ስለ ገብርኤል አይናገርም። ነገሮችን ማረሳሳት። ታምረ ማርያምን ተው ብለው አደባባይ አይቃወሙም። ታምረ ማርያም ግን እንዲነበብ አይፈልጉም። Ignore ማድረግ፣ መተው፣ ማስረሳት እና እንዲህ ያሉ ነገሮችን ማወቅ አለባቸው። ጠላት በሚናገረው ንግግር አመለካከት ይመታል። ኦርቶዶክስ በዓላቶቿ በዙ። ምን በዓል ያስፈልጋል? ኋላ ቀርነትን አመጣ። በዓል በዝቶ አይደለም ኋላ ቀር የሆን ነው። ባለጋራ በዝቶ ነው ኋላ ቀር የሆን ነው። የዓለም የውሃ ቀን፣ የመንጋ ቆልፍ ቀን፣ የትክትክ ቀን፣ የዛፍ ቀን፣ የችግኝ ቀን የተከበረ የማርያም ቀን ቢከበር ለምንድን ነው የሚያምህ? ምንድን ነው ሆድክን የሚቆርጥህ? በእውነት ይገርማል። ቤተ ክርስቲያኒቷን ብቻ ተማርኩ የሚለው ሰዓሊ ነኝ ደራሲ ነኝ የሚለው በሙሉ አመለካከት ማበላሸት። ተጠንቀቁ። ኦርቶዶክስ ጨቋኝ እንደሆነች፣ አድሃሪ እንደሆነች፣ ኦርቶዶክስ ነፍጠኛ ናት ይላል።
ኦርቶዶክስ የአማራ ናት ይላል። ባለፈው ቦሌ ነግራቸዋለሁ። አመለካከት መምታት፣ የእባብ ተንኮል። ኦርቶዶክስ የአማራ ከሆነች እኔ ለምሳሌ ጉራጌ ብሆን ኦርቶዶክስን ለማግኘት ስል አማራ መሆኔ ነው ማለት ነው። ኦርቶዶክስ የኦሮሞ ከሆነች ኦርቶዶክስን ለማግኘት ስል ኦሮሞ መሆኔ ነው ማለት ነው። ድብና አድርጌ ነው መሆነው እሷን ላለማጣት በሄደችበት ሁሉ ሄዳለሁ። አመለካከት መምታት። እንንቃ። የኦርቶዶክስ ልጆች፣ የእባብን ተንኮል፣ ወደኛ የመጣበት ተንኮል አመለካከት ትውልዱ ላይ መምታት። በፌስቡክ ቀጥታ እየገቡ live የሚናገሩ፣ ቆቧን አድርገው መስቀሏን ይዘው ታቦቷን የሚሳደቡ፣ ትናንት እንጀራዋን የበሉ፣ ውዳሴ ማርያም ሲደግሙ የነበሩ፣ ሲቀድሱ የነበሩ፣ በዚህ ቤተ ክርስቲያን አድገው ሰው ሆነው ዛሬ ኦርቶዶክስን ያብጠለጥላቷል። ተአምሯን፣ ገድሏን፣ ድርሳኗን። አመለካከት መምታት፣ ጆሮ እንዳትሰጡ። እባብ ተንኮሉ እንደዛ ስለሆነ በቃ አትስሙት እንጂ block አድርጉት። Offline ሁኑ ለሱ። ሔዋን እኮ ቻናል የተሰጣት ከእግዚአብሔርና ከአዳም ነበር። እሷ frequency ውን ቀየረችና እባብ ቻናል ላይ ገብታ ሰይጣኒዝምን ተጫነች። እባብ ቻናል ላይ ስትገባ እባብ ደግሞ አይጠረጠርም፣ አይጠረጠርም። እንዴት ይጠረጠራል? እባብ ሰውነቱ ለስላሳ ነው። ለስላሳ እንዴ፣ ለስላሳ ነው አይደለም? በቃ ለስላሳ። እባብን ነክታችሁ ታውቃላችሁ? እኔ ነክቼ አላውቅም። የነኩ ሰዎች ግን ከልብስ ይለሰልሳል አሉ እና ለስላሳ ነው እና ቀስ እያደረጉ ነው የሚገቡባችሁ እኮ በመዝሙራቸው። ምን አለበት ይሄ ቅዳሴው ረዘመ፣ ጾም በዛ፣ Bible ግን እንደዚህ ይላል እንዴ? ኧረ እባክህ አንተም እንደዚህ እያልክ ነው እንኳን Bible እና እንደዛ እያሉ ይሄ መጽሐፍ ቅዱስ ላይ አለ እንዴ? እንዴ አንተ መጽሐፍ ቅዱስ ላይ አለ እንዴ? ተወልደህ እኮ ነው። እና ይሄ እያሉ ቀስ እያደረጉ ወደ አንተ ተለሳልሰው ይመጣሉ። ወዳጄ አቤት ሰው እኮ ሲለሳለስ። ጸጉር ቤት አይታችኋል? ጸጉር ቤት ብዙ ሰው ወሬ የሚያወራው ጸጉር ቤት ነው። ለምን እንደሆነ አይገባኝም። ጸጉር ቤት ውስጥ የሀገራችንን አላውቅም፣ ውጭ ሀገር ግን ብዙ የመንግስት ሰላዮች፣ ደህንነቶች፣ ጆሮ ጠቢዎቹ ጸጉር ቤት የሚሰሩ ናቸው። ለምን ሲዳበስ የማይለፈልፍ የለም። እንዲህ እያደረጉ ምስጢር ያስወጧችኋል። እባብ እናቴ እንዲህ ናት። እባብ እንደዚህ ተለሳልሳ ትመጣና አታውቅም። ምን ትላለች? ኦርቶዶክስ ሀገር ናት ይልሃል። ምን ይልሃል? ኦርቶዶክስ ባለውለታ ናት ይልሃል። ኦርቶዶክስ ጥንታዊ ናት ይልሃል። ኦርቶዶክስ መከበር አለባት ይልሃል። በአፉ ክፉ አይወጣውም። ከዛ እባብ ግን ምን ይላል? እባብ የሚያደርገው እባብ ተለሳልሶ ይመጣና ቀስ ብሎ ይነድፋል። ይነድፍና መርዙ በሰውነት ተሰራጭቶ ይገልሃል፣ ይገልሃል። አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ጋር መጥተው ተለሳልሰው ገዳሟን እንደሚወዱ፣ ሲሾሙ እንደሚያከብሯት፣ መስቀልም አውቀው ሊሳለሙ ይችላሉ። ደመራ ላይ ሊገኙ ይችላሉ። በቃ ስለ እሷ ጥሩ ነገር ይናገራሉ። ግን ህዝቧን ይፈልጋሉ። እንዴት ነው ፌስቡክ account ኣችሁ hack ሲደረግ አይዘጋም እኮ፣ ግን የሚፈልገውን ሰው የሚፈልገውን ነገር hack ያደረገው ሰውዬ post ያደርግበታል። የእናንተን ሀሳብ አይደለም። ኦርቶዶክስንም አሁን hack አድርገው የሚፈልጉትን እየፖሰቱባት ነው። እኛ ግን አላወቅንም። መርዙ ወደ ውስጥ ገብቶ እየተሰራጨ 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 ካንሰር ሆኖ እምዬ ኦርቶዶክስን መግደል የሚችልበት ደረጃ ላይ ሊያድግ ነው። አክመን ልናድናት የምንችለው እኛ ልጆቿ ነን። በእውነት ሲዳብሱን ጠላቶቻችን ተለሳልሰው ሲመጡ ምን ይመስላሉ? የሚገሉን ሳይሆን የሚያድኑን ሐኪሞች ይመስላሉ። ግን እየገደሉን ነው። እባብ መርዟን ትረጫለች። ብዙ መርዞች በኦርቶዶክስ ተዋሕዶ ላይ የዘረኝነት መርዝ ተረጭቷል። የዘረኝነት መርዝ አንድ የኦርቶዶክስ ተዋሕዶ እምነት ተከታይ ሆነን እርስ በርስ በብሔር እንድንከፋፈል፣ አሐዱ አብ ብሎ የሚቀድስ በቅብአ ሜሮን በእግዚአብሔር የመንፈስ ቅዱስ ቅባት የከበረ ቄስ ወለጋ እንዳይቀድስ፣ ከወለጋ ሄዶ ትግራይ እንዳይቀድስ፣ ከቤንሻንጉል ጉሙዝ ይዞ ደቡብ እንዳይቀድስ፣ አንዲት ቤተ ክርስቲያንን የነ እገሌ ናት በማለት የዚህ ቤተ ክህነት ለብቻው ይመስረት፣ የትግራይ ቤተ ክህነት፣ የኦሮሚያ ቤተ ክህነት፣ የዛ ቤተ ክህነት በቋንቋ ሽፋን በኦሮምኛ ይሰበክ፣ እውነት ነው። በኦሮምኛ ይቀደስ፣ እውነት ነው። በቋንቋ ችግር ምክንያት ሰው እየጠፋ ነው፣ በሚሰማው እናስተምር፣ ህዝብ እናድን፣ እውነት ነው። ይህን ባለማድረጋችን ብዙ ነገር ከስረናል፣ እውነት ነው። ነገር ግን ከዛ አልፎ በትግርኛ ይቀደስ ሰው ካልሰማ፣ በጉራገኛ ይቀደስ ይሰበክ፣ በደቡብ ቋንቋ በተለያዩ ይሰበክ። ቤተ ክርስቲያን የቋንቋ ችግር የለባትም። 72 ቋንቋ የገለጠ ክርስቶስ ነው። ችግር የለም እሱ። ነገር ግን ቋንቋን ሽፋን አድርገው በቋንቋ ሽፋን አንዲት ቤተ ክርስቲያንን ለመገንጠል በቋንቋቸው ምክንያት አብረው በአንድ መቅደስ ሲያስቀድሱ የነበሩ ምዕመናንን መለያየት፣ መቅደሳችሁ ለየቅል ነው ማለት፣ እገሌ ቄስ እጅ አትሳለሙ፣ ደብረ ሊባኖስ እገሌ ካላስተዳደረው አመፅ አስነሱ ብሎ ካህኑ እንዲሰደድ ማድረግ፣ ክህነትን ሰማያዊ ሀብትን በምድራዊ የፖለቲካ ዘይቤ ለዛ ፍጆታ ማዋል ኃጢአት ነው። አንፈቅድም፣ አይፈቀድም። ንቃ የተዋህዶ ልጅ፣ እባቡ መጥቶ አመለካከትህን እንዳይመታህ በለሰለሰ ሰውነት በሚያቆላምጥ ንግግር ከአምላክህ ከእግዚአብሔር እንዳይለይህ ጥንቃቄ አድርግ። እባብ መጀመሪያ መታ በእንዲህ አይነት ነው የመጣችው። ልብ በሉ። እባብ እኮ ቀና አይልም፣ ጎንበስ ብሎ ተሽሎክልኮ ይነድፍና የቆመውን ጥሎ ከራሱ ጋር እኩል ያደርጋል። በራሱ ውድቀት ውስጥ የሌላውን ውድቀት ያያል። ተዋርደው ሊያዋርዷት ቤተ ክርስቲያን፣ ተጥለው ሊጥሏት፣ ተንቀው ሊያስንቋት፣ ክብሯን ዝቅ እያስደረጉ ያሉ አሉ። ወገኖቼ እቺ ቤተ ክርስቲያን እኛ አንመጥናትም። እሷ ከኛ መጠን በላይ ናት። ኦርቶዶክስ ከኛ መጠን በላይ ናት። ስሟ ትልቅ ነው። ትልቅ የሆነች ቤተ ክርስቲያንን አንሰን አናሳንሳት፣ አናስደፍራት። ቤተ ክርስቲያን ስሟ ክብሯ ትልቅ ነው። የተሸከምናት ግን ክብሯን እንዳናሳንሰው እንዳናዋርደው። እባብ በእንደዛ አይነት መንገድ መጣች፣ ተንኮሏን ዘራች፣ ቃሉን ይዛ መጨረሻው ምን ሆነ? በበላችሁ ቀን አምላክ ትሆናላችሁ ስትል ሄዳ ሰምታ በላች። ያን አምላክነት አገኘች? አላገኘችም። ሰይጣን ይኸው የሚገርማችሁ ነገር ያለልንን ነገር ሰይጣን ይህን ታገኛለች አናገኘውም። ከገነት አዳም ሔዋንን አስወጣ። ገነት ግን የሰይጣን አልሆነችም። ዲያብሎስ ከዚች ቤተ ክርስቲያን ያስወጣሃል፣ ከተዋህዶ ርስት ይለይሃል። ከሄድክ በኋላ ግን ይቺን ቤተ ክርስቲያን እኮ የራሱ አያደርጋትም። ይሄንን ባዶ ማድረግ ነው። እዛ ስትገባ ደግሞ በጫማ ጥፊና በመናፍስት መጫወቻነት ሕይወት ኪሳራ ላይ እንድትወድቅ ማድረግ ነው። ከዚህ የወጡ ሰዎች አፍረው እኮ ነው እንጂ ወደዚህ መምጣት ይፈልጋሉ። ኦርቶዶክስ እኮ እውነተኛ እንደሆነች አሁን ሁሉም እየተረዳ ነው። ብዙ ፓስተሮች እኮ ይኸው እየተመለሱ እኮ ነው። ዘማሪዎቻቸው እየመጡ እኮ ነው። ተአምር እኮ እያየን እኮ ነው። እንደው ድንግልን ነው የምላችሁ፣ እውነቱን እኮ ያውቁታል። እንዴት ነው አንተ ገዳማውያን አባቶች ሰዓታት አድርሰው ማህሌት ቆመው ኪዳን አድርሰው ቅዳሴ ቀድሰው ታቦት አክብረው ወንጌል አስተምረው ዝክር ዘክረው የጣላ አስታርቀው በየሆስፒታሉ በሽተኛ ሄደው ጸልየው ጸበል ረጭተው አጋብተው መክረው ንስሐ ሰጥተው በቅድስና ሕይወት ተመላልሰው ሙሉ ነገራቸውን የሰጡን ዕጣን ዕጣን የሚሸቱትን ጥለህ ሂደህ እዛ ቦታ ላይ ማንም ዱርዬ በጫማ ጥፊ፣ በቴስታ፣ በካራቴ እያለ ሲለበልብህ እንዴት ነው አንተ እንትን የምትለው? ፈልገኸው ነው በእውነት? እውነት እንደው እንደዛ ነው ኢየሱስ? እንደው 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 ማርያምን በቃ በርህን ዝጋ፣ አትምጣብኝ በለው። ለእባብ መስመር አትስጥ። ባህታዊ መፍቀሬ ደሴ እንኳን ክርስቲያኑ ሙስሊሙ የሚወዳቸው ታላቅ አባት ናቸው። ይገርማቸዋል። ደሴ ገብርኤልን ሲሰሩ አንድ ቀን ቆመው ገበያ መሃል ሲለምኑ ሲለምኑ አንዱ 2 ብር፣ አንዱ ሁለት ሲል አንድ እንደው ከሙስሊሞችም ጥሩ ደጎች አሉ። በእውነት ይሄ አሁን አክራሪው ጽንፈኛውን ተው። ቤተ ክርስቲያን ሲሰራ እንጨት ድንጋይ ያቀበሉ መልካሞችን አውቃለሁ። መልካሞች አሉ። እና ይመጣና አባቴ ፀሐይ ላይ አይቁሙ፣ እሶ እኮ እስላም ክርስቲያን ሳይሉ ለሁሉ እየመገቡ ሁላችን እያስታረቁ ደሴ ላይ ያኖሩ ነው ብሎ አንዲት ሚሊዮን ጻፍ አድርጎ በቼክ ሰጣቸው። ሲያዩዋት አሃ አሉና የደሴ ሕዝብ ና ሁለት ሁለት ብርህን ውሰድ ውሰድ ብለው ብር መለሱ ይባላል። ዋናተኛ ወደ ባህር ገብቶ የሰመጠን የማውጣት አቅም ከሌለው ራሱም ስለሚሰጥም መግባት የለበትም። ጠቅሰ ተከራክረ ድል ማድረግ ከቻልክ ሞክር፣ ካልሆነ ግን በር አትስጥ። ላይመለስ መቼም ዘንድሮ መናፍቅ እና ፍሬን የበጠሰ መኪና አንድ ነው። አይሰማህም። ካልተጋጨ አይቆምም፣ አይቆምም፣ አይቆምም። ለምን? የራሱን ይናገራል እንጂ በፍጹም ያንተን አይሰማም። ሰው እንዴት ምላስ ብቻ ጆሮ የለም? ኧረ መድኃኔ ዓለም እና አይሰማህም። ስለዚህ ምንድን ነው እባብ ጆሮ ሰጥታ ጉድ ሆነች። አንተም አመለካከትህን መጥቶ ተለሳልሶ መርዙን ነድፎህ ለአንበሳ የምትጠነቀቀውን ያህል ለእባብ አትጠነቀቅም። የማናስባቸው ጥቃቅን ነገሮች መጥተው ከተዋህዶ በረት እንዳያወጡን ጥንቃቄ እናድርግ። እባብ ከእግዚአብሔር ሰውን ለየችና መጨረሻ ላይ ትርፉ ጸጸት፣ ትርፉ ባርነት፣ ትርፉ እሳት ሆነ። በሕይወታችሁ ውስጥ አንድ መማር ያለባችሁ ነገር ስንጠቀልለው ሶስት ነገር ተማሩ። አራት ወይ አምስት ሊሆን ይችላል። አንደኛ እባብ ብቻውን አይደለም። ከጀርባው ማን አለ? ሰይጣን አለ። ብዙ ጊዜ ክፉ ሰዎች ወደ እናንተ ሲመጡ ብቻቸውን አይደሉም። ቤተ ክርስቲያን ሲያቃጥሉ፣ ካህን ሲገሉ፣ ወይ ክርስቲያኖች ናችሁ ብለው እናንተ ላይ ግፍ ሲያደርጉ ብቻቸውን አይደሉም። ፈረሱን አትዩ፣ ፈረሱ ላይ ሆኖ የሚዋጋችሁን እዩ። ዲያብሎስ ይችን የክርስቶስ ቤተ ክርስቲያን እቴጌዋን ሙሽራዋን እየተዋጋት ነው። ስለዚህ ፈተና ሲመጣ ወደ እናንተ፣ መከራ ሲመጣ በቤተ ክርስቲያን ሰዎች ወንድሞቻችሁ ብቻ አይደሉም። ከአክራሪው ጀርባ ዲያብሎስ አለ። ትጥፋ፣ ትቃጠል፣ ትውደም፣ ቦታዋ ይነጠቅ፣ ክብሯ ይወሰድ ከሚል ጀርባ ማን አለ? ዲያብሎስ አለ። ከጀርባ ይዞ የመጣውን የሰይጣን አጀንዳ አስቡ። ከእባብ ጀርባ ተለሳልሶ ጌታን ተቀበል ሲል፣ ተለሳልሶ መጽሐፍ ቅዱስ እናንብብ ሲል፣ ተለሳልሶ ይሄንን መዝሙር አዳምጥ ሲል ከመዝሙሩ ጀርባ ምን አለ በል፣ ከመጽሐፉ ጀርባ ምን አለ በል፣ ከተጋበዝኩት ኮንፈረንስ ጀርባ ምን አለ በል፣ ቤታቸው ከጠራሁት ዝግጅት ጀርባ ምን አለ፣ እኔን ለቅሶ ሊደርሱ ሲመጡ፣ እኔን ሆስፒታል ሲጠይቁኝ ከጀርባው ምን ኖሮ ነው፣ እኔን ወዴት ሊወስዱኝ ነው በል። አንድ። ሁለተኛ እባብና ሰይጣን አንድ ሆነው ወዳጅነት የመሰረቱት ለምንድን ነው? አዳምን ከገነት ለማስወጣት ነው። የዋህ ሰዎች አሉ፣ ምስኪን ሰዎች አሉ፣ የሰይጣን መጠቀሚያ የሆኑ። ክፋትን ተንኮልን ጠልተው አይደለም፣ ግን ስለማይችሉበት ነው። የሚችል ሰይጣን ሲመጣ ግን እባብ ምን ሆነች? እሺ ብላ ማደሪያ ሆነች። ዛሬም ቤተ ክርስቲያንን ለመጉዳት፣ ተዋህዶን ለማጥፋት፣ ይቺን ቤተ ክርስቲያን ታሪክ አድርገው በነበር ለማስቀረት አጀንዳ የያዙ ኃይላት አሉ። ያን አጀንዳ ደግሞ የሚያስተናግዱላቸው ሰዎች አሉ። ልንገርህ፣ ስልጣን ላይ ሆነ ሚኒስቴር ቢሮ ገብተህ፣ ጦር ኃይሎች ቢሮ ገብተህ፣ ንግድ ቢሮ ገብተህ፣ አየር ኃይል ገብተህ፣ በንግድ ገብተህ፣ የትም ቦታ ገብተህ ተዋህዶን ሊያጠፋ፣ ቤተ ክርስቲያንን ሊያጠፋ ለመጣ ኃይል መጠቀሚያ እንዳትሆን። በፍጹም በሃይማኖቴ አልደራደርም፣ ስራዬን ለቅቄ እወጣለሁ እንጂ በል። የኔ አንደኛ ኪዳነ ምሕረት ከነ ልጇ የምትል እንደዛ ነው ወዳጄ። ዩኒቨርሲቲ ውስጥ ማተም ማሰር ክልክል ነው፣ ነጠላ ትምህርተ መስቀል ማድረግ ክልክል ነው ሲባል እሺ ብለህ ያለ ማስተናገድ እጅ አስትስጥ። እንደዛ ካረክ ከተዋህዶ ገዳዮች ጋር ተስማምተህ ዓላማ እያስፈጸምክ ነው። እምቢ በል ለማህተብህ፣ አትደራደር። በተለያየ ኃላፊነት ሆነ ሰንበት የሥራ ቀን ይሁን ያሉ ባንኮች አሉ። በዓላቶቻችንን እንደ ስቅለት፣ እንደ ስግደት፣ ሌሎችም አበይት በዓላት ካልገባችሁ ብለው የሚያስጨንቁ አሉ። ያንን አሜን ብለህ አትፈርም። ሰንበት እንደተከበረ ይቀጥል። ፍልሰታ እንደተከበረች ትቀጥል። ቅዱስ ዮሐንስ እንደተከበረ ይቀጥል። የጥምቀት በዓል እንደተከበረ ይቀጥል። እያረሳሳ አሻራዋን ማጥፋት ነው። ሆሳዕና፣ ደብረ ዘይት፣ ደብረ ኤልያስ፣ ደብረ ማርቆስ፣ የቀራኒዮ፣ ልደታ ክፍለ ከተማዎች ስማቸው እኮ እንዲቀየር እየተፈለገ ነው። ኦርቶዶክሳዊ አሻራን ለማጥፋት እምቢ በል። የትም ቦታ ላይ ሆነ የቤተ ክርስቲያንን ክብር አሳልፈህ አትስጥ። የንጉሥ ተክለ ሃይማኖት ልጅ ምን አለች? በደርቡሾች ያልተባረከ እህል ብይ እንዳትጸልይ አሏት። ያልተባረከ እህል ከምበላ ብላ ተርባ ሞታለች። በምንም ሁኔታ ዮናስ በዓሣ ነባሪ ሆድ 3 ቀን 3 ሌሊት ጸልዮአል። በማይመች ቦታ ላይ አይ የማይመች ነህ፣ ተውጠሃል፣ ባህር ውስጥ ነህ፣ እግዚአብሔርም አይጠይቅህ ተው ብሎ ለራሱ መንገድ አልፈለገም። ጸልዮአል። አንድ እግሩ ጉበቱ ላይ ይሁን አንድ እግሩ ጨጓራ ላይ እግዚአብሔር ነው የሚያውቀው። ጸልዮአል። በምንም ሁኔታ ውስጥ በማህተብ አትደራደር። እባብ እንዲህ ናት። ሁለተኛ፣ ሶስተኛ ትልቁ የእባብ ክፋት የውጊያ አውድ ያደረገችው ከሰይጣን ጋር ተወዳጅታ ገነትን ነው። ገነት ላይ ነው ያ ሁሉ ነገር የተደረገው ክፋት። ዛሬም ተዋህዶን ቤተክርስቲያን ትልቁ ውጊያ የተደረገ ያለው በቤቷ ነው፣ በተዋህዶ ቤት ውስጥ ነው። ካህናቶቿን ለሁለት በመክፈል፣ በጥቅማ ጥቅም በመያዝ፣ በማስፈራራት፣ በተለያየ ነገር ዲያብሎስ ቤተክርስቲያኒቷ ውስጥ ሆኖ ቤተክርስቲያን እንዲያጠፉ የሚያደርጋቸው ሰዎች አሉ። ይሄ ጥንቃቄ ሊደረግበት ያስፈልጋል። ከዛ ይልቅ ግን ሁላችንም ልናቀው ልንገነዘበው የሚገባው ነገር ቢኖር የእባብ ተንኮል ለጊዜው ነው። እባብ ለጊዜው ነው። የሚገርመው በሰማይ የነበረ የመላእክት አለቃ የነበረ ሰይጣን ወርዷል ምድር። ከእባብ ጋር ጓደኛ ሆኖ ታች ሲርመሰመስ ስታዩት ያሳፍራል። ለዓላማቸው አሜሪካና እንግሊዝ፣ እንግሊዝና ግብፅ፣ ግብፅና ስፔን፣ የተለያዩ ዓለማት ለዓላማቸው ታች ወርደው ከሶማሌ ጋር ታች ወርደው ሊሰሩ፣ ከአሸባሪው ጋር፣ ከኢትዮጵያን ሊያጠፋ ከሚችል ከሰፈር ከጎበዝ አለቃ ጋር ሀያላን መንግስታት ጭምር ሊሻረኩ በጀት ሊበጅቱ ይችላሉ። ታች ወርደው እኛን ለማጥፋት፣ ታች ወርደው ኦርቶዶክስን ለማዳከም። እኛ ግን እንወቅ፣ እባብና ሰይጣን ተሻርከው በእግዚአብሔር ላይ ዘመቻ አድርገዋል። ዛሬም በኦርቶዶክስ ላይ ያልተሻረከ የለም። ሊጥሉን ነው፣ ሊያጠፉን ነው። ምዕራባውያን ስንዴ ይሰጡናል፣ የስንዴ ማምረቻ ማሽን አይሰጡም። ምዕራባውያን ሃይማኖታችን እንድንስፋፋ አይፈልጉም። ሌሎች ግን የራሳቸውን አስፋፍተው እኛ እንዲያጠፉ ይበጅታሉ፣ ይሻረካሉ። ሚስዮናውያንን ወደዚህ እየላኩ ከአራተኛ ክፍል በላይ መማር ኃጢአት ነው ብለው ይሰብካሉ በየገጠሩ። የተማሩ ሰዎችም ያስተማሩም ንስሐ ይገባሉ፣ ልጆቻችንን እስከ አራተኛ በማስተማራችን ብለው። እባብና ሰይጣን ተሻርከው ቤተክርስቲያን ላይ ተፈጀ። ዛሬ ሁሉ ቤተክርስቲያን ላይ ሊዘምት ይችላል። ግን አንድ ነገር እስቲ እንጨርስ። ተንኮለኞች በተንኮላቸው፣ ክፉዎች በክፋታቸው ቢሸርቡ የፈለጉትን ቢያደርጉ ኦርቶዶክስን ሊያጠፏት ይችላሉ? ይችላሉ? አይችሉም። አክዓብና ኤልዛቤል ተስማምተው በሐሰት ሰነድ መንግስትና እግዚአብሔርን ሰድቧል ብለው ተንኮላቸው ከጀርባ እንዳይታወቅ ይሄን ጠንስሰው በሴራ ፖለቲካ ናቡቴን ደሙን አስፈስሰው ርስቱን ወረስን አሉ። ግን ወረሱት? ወራሾችን ማን ወረሳቸው? ደም አፍሳሾችን ማን ደማቸውን አፈሰሰ? አቤት! ተንኮለኞችን ኤልዛቤልን ማን አጠፋት? አክዓብን በአመንዝሮች መሬት ላይ ደሙ እንዲፈስ አደረገ። ውሻ እንዳስላሰው ውሻ አስላሰው። ኤልዛቤልንም ውሻ አስላሳት። ዘር ማንዘሩን ጠረገ። ለምን? እግዚአብሔር ተንኮለኞችን ያጠፋቸዋል። የተዋህዶ ርስት ማንም ሰው ሊወስደው አይችልም። ለምሳሌ መስቀል አደባባይ የኛ ነው። ዛሬም ነገም እስከ መጨረሻው የምመሰክረው እኛ የሌሎችን ውሰዱ እንዳያመልኩ አላልንም። ነገር ግን የኛ የሆነችው እቺ ዕጣኑ ጢስ የጤሰባት ደመራ የተደመረባት በዩኔስኮ በማይታይ ቅርስና የተመዘገበችው የቤተ ክርስቲያን ናት። እሷን እጠሩና አስከብሩልን፣ የእኛን ለእኛ ስጡን፣ የእኛን ነው ለእኛ እየለመን ያለ ነው ያልነው። ያም ይምጣና ቤታችሁ ላይ እንደዛ፣ ያም ይምጣና ነገ ደግሞ እስጢፋኖስ ላይ ሌሎችስ ቢያከብሩ ይባላል፣ ካቴድራል ስላሴ ላይ ይባላል። አሁን እንደዛ ነው። ጸጥ ካልን አዎ ሶስት ሆነው ተኝተው ከመሃላቸው ጅቡ አንዱን መጥቶ እግሩን ሲበላው ሌሎቹ ምንድነው ሲሉ አይ ሰላም ነው ተኙ፣ ጅቡ እኔን ልክ እያስገባኝ ነው እግሬን ተኙ አለ። ዛሬም ተኙ። ከተኛን እንደዛ እያለ ነው የሚመጣው እና ይሄ ነገር ምንም አላልንም። ከዛ ግን የሆነውን አይታችኋል። ግን የጊዜ ጉዳይ ነው። የክርስቶስ መስቀል ተንኮለኞች ቀበሩት በእባብ ተንኮል። መቅበር ብቻ አይደለም፣ ከሶስት ከወንበዴዎቹ ጋር ቀላቀሉት እንዳይለይ። ደግሞ የሚገርም ነው። የጊዜ ጉዳይ ነው። ከጊዜ በኋላ ቀባሪዎች ተቀብረው የተቀበረው መስቀል ግን ወጣ። ለጊዜው ነው። ምንም ነገር ተቀብሮ ይኸው ማርያምን ምንም ነገር ተቀብሮ የሚቀር እመቤቴን ነው። አንድ እንዳትጠራጠሩ። መንግስቱ ኃይለ ማርያም መጣና 60ዎቹን ጀነራሎች ገሎ ጃንሆይ እሳቸውንም በትራስ አፍኖ ተገደሉና መቼም አገር ያገለገሉ ታላቅ አባት ቢተዋቸውም እኮ ይመታሉ። የ82 ዓመት ግን አፍኖ ገደለ። የሚሞትን ሰው እንደ መግደል ያለ ደግሞ በደል የለም። ገደላቸውና አቡነ ቴዎፍሎስ ሄደው እሺ አጽማቸውን ስጡኝ፣ በካቴድራል ስላሴ ራሳቸው ቆሞ ባስቀደሱበትና ባሳነጹት እዛ ላሳርፍ አሉ። ሌላ ወታደር ተራው ታች ሲሞት ጠይቃችኋል ፍታት ለእሳቸው የምትጠይቁኝ አይቻልም ብሎ አዋርዶ መለሳቸው። ኋላ ሶስት ጉድጓድ ተቆፈረ። ባታ ተቀብረዋል ተባለ። ባታ ይቀበሩ የት ይቀበሩ አልታወቀም። ቤተሰብ አጽም አግኝቶ አልቀበረም። ከስንት ዓመት በኋላ ኢህአዴግ ሲመጣ ጉድጓዱ ይቆፈር ተባለ። ሶስት ጉድጓድ የለም። ኋላ ምን አሉ? አንድ በወቅቱ የነበሩ አንድ መሐንዲስ በፀሐይ መውጫ በመንግስቱ ኃይለማርያም ቢሮ ጧት በፀሐይ በሚቆምባት በሷ ስር ይቆፈራሉ። ቢሮ ስር ሲቆፈር ከቢሮ 4 ሜትር ላይ አጽማቸው ተገኘ። ያ ብቻ አይደለም፣ እርቃናቸውን ነው የቀበረው። አልተገነዙም። አዋርዶ ከዛች ውስጥ ወጥተው ነው እንደገና በክብር አጽማቸው ታጅቦ ስላሴ ቤተክርስቲያን አጽማቸው ያረፈው። አያችሁ፣ ሰው አጽማችሁን እንኳን እረፍት አሳጥቶ እየጠቀጠቀ ቢቆምበት ያን ሰው እግዚአብሔር አሰድዶ አጽሙን እንደ አዲስ ዛሬ እንደ ሞተ ትኩስ ሬሳ አክብሮ በዕጣኑ ጢስ በጸሎተ ፍትሐት እንደገና እግዚአብሔር ያሳርፋል።
ዛሬ ይህችን ቤተክርስቲያን ቀብራችኋት ላይ ቢሮዋን ብትሰሩ ሁሉንም የእናንተ ነው ብላችሁ ብታሰልፉባት ግድ የለም፣ የጊዜ ጉዳይ ነው። ኦርቶዶክስ ትወጣለች፣ ከፍ ትላለች። ግፍ አትስሩ። ግፍ ለልጆቻችሁ አታቆዩ። ማን በነበረበት ቆየ? በእኔ ዕድሜ ስንታየው ስንት በእኔ ዕድሜ ስንወለድ ደርግ በትንሹ አይተናል። ከዛ ኢህአዴግ መጥቶ አይተናል። ከዛም ኢህአዴግ መጥቶ አይተናል። ምን ነው? ከዛ አሁን ብልጽግና መጥቶ አይተናል። ከዛ ደግሞ ነገ ምንድን ነው አናውቅም። ከዛ ደግሞ ነገ አናውቅም። ሁሉም እየመጣ ያልፋል። ሀገር ግን አለች፣ ቤተ ክርስቲያን ግን አለች። እባካችሁ ከቤተ ክርስቲያን አትጣሉ። ጥይት እንዳይመታቸው ታጅበው ሲሄዱ የነበሩ እዩዋቸው። እንዴ እንዲህ አትዙሩ ይባል ነበር እኮ። ከቡዳ ነው እንዴ የምትጠብቁት ሰው እያሉ አንድ ቀን የተጋደልነት የገደለ ስልጣን ከንቱ ነው። አደራ ቤተ ክርስቲያንን ግን አትንኩ። ለልጅ ልጃችሁ መዓት እንዳታቆዩ። አዲስ ነገርም አልጠየቅንም። ጥያቄያችንም ብዙ አይደለም። ሌሎች ይጥፉም አይደለም። ተቀብለንም እኮ ያኖርን እኛ ነን። ታዲያ ዛሬ ምን አለ የኛ ይከበር ብንል። ነገር ግን ተንኮለኞች ቤተ ክርስቲያንን ያጠፏታል። ስንናገር ደግሞ ምንድን ነው የሚሉት? ሽፋን ይሰጡታል። መሬቱን የፈለጉት አይደለም የናቡቴን፣ ግን ሰውና እግዚአብሔርን ሰድቧል ብሎ በፍርድ ቤት በሐሰት አስመሰከሩ። እኔ ስለ መስቀል አደባባይ ስናገር የፖለቲካ አጀንዳ አለ፣ አገር ሊያተራምስ ነው ይሉኛል። ራሱ ነው እንደዚህ ያለው ነው የሚያተራምሰው። እሱ ራሱ ነው። እኔ እያተራመስኩ እያተራመሰ ያለው እሱ ነው። ፍትሃዊ አይደሉም እንዴ! 20 ጊዜ እባብ እኮ እባብ ራሱ እንዲመታ አይፈልግም። ታውቃለች ሁሉም ራሱ ሌላ ሰውነቱን ብትበጣጡ ችግር ራሱን ከነካችሁት ወዮ ጉድ ይሞታል። ራሳቸው እንዲነኩ አይፈልጉም። ሌላው ግን ይነካል። ዛሬ የምታዩት እኮ ያ ነው። ይኸው ልብ በሉ። ጎንደር ላይ ሙስሊሞች ሞቱ። በጣም ነው ማዝነው ወንድሞቼ፣ በእውነት መሞት የለባቸው። ለቤታቸው ያጎላሉ፣ ለሀገር ያጎላሉ። ክርስቲያኖችም ሞተዋል። ሰማዕታት ለሀገር ያጎላሉ። ግን እዛ ጋር እንደዛ ሆኗል ብሎ ወራቤ ላይ ሄዶ ዩኒቨርሲቲ ተማሪዎችን መጨፍጨፍ፣ አራስ ልጅ ያለ አለው አንዱ በቀደም የተገደለው እዛ ለሆነው ያን ማድረግ ተገቢ አይደለም። እኛ 20 30 ጊዜ ስንገደል ስንኖር ለበጎ ነው ምንም አይደለም ያለ ነበር ነው ይላል። አንድ ጊዜ ጋር እነሱ ቢነኩ አገር ይያዝ ማለት ተገቢ አይደለም። እናንተ መሞት እንደማትፈልጉት እኛ መሞት አንፈልግም። ቤተ ክርስቲያን ሲቃጠል ማየት አትፈልጉ፣ እኛ መስጊድ ሲቃጠል ማየት አንፈልግም። አክብሩን፣ እናከብራችኋለን። አይ እናንተ እለቁ ችግር የለም እኛ ደግሞ እንኑር። አይቻልም፣ ማርያምን አይቻልም። ወራቤ ያለውም ስልጤ ያለውም ጎንደር ያለውም ክርስቲያኑ ሙስሊሙ መከበር አንድ አገር ላይ ሁላችንም ተከብረን መኖር አለብን። ካለበለዚያ እስከ ምጽአት ነገር ይቆያል። አክራሪዎች እኛ ብቻ እንኑር ሌላው አይኑር የሚባል በእባብ ተንኮል የመጡ እስከ ዛሬ የኖረውን ሕዝብ በሃይማኖት ጦርነት ቀስቅሰው ደም ሊያቃቡ የመጡትን እናወግዛለን። አይ ኦርቶዶክስ ስትጠፋ ነው ህልማችን፣ በቃ በዓላቶቿ፣ ስርዓቷ፣ ቅዳሴው። እስቲ አስቡ አንድ ነገር ይህን ብቻ ልንገራችሁ። ልታነግሱ ስትመጡ እስጢፋኖስ ፈርሶ ጠፍቶ ተቃጥሎ ቅዳሴ የለም ብትባሉ ምን ይሰማችኋል? ግቢ ገብርኤል ስትሄዱ የለም ተቃጠለ ምን ይሰማችኋል? ያ ህመም ዛሬ ይሰማችሁ። ስልጤ እንደዛ ነው። አሁን ወራቤ ተቃጥሏል። እናት ልጇን ልታቆርብ ሄዳ ተቃጥሏል። ክርስቲያኖች ሊቆርቡ ሄደው የለም። ሊያለቅሱ ሊጽናኑ የለም። እንደዛ ነው እኮ ታምረ ማርያም ሊሰሙ ሄደው የለም። እንደዛ አስቡት። ህመማቸው ይግባል። በቃ እባቦቹ ተንኮለኞች በተለያየ መንገድ መጥተው በቃላት፣ በተግባር፣ በድርጊት፣ በግድያ ኦርቶዶክስን ሊያጠፏት ይሞክራሉ። እኛ ግን ከእባቡ ተንኮል ራሳችን እንጠብቅ። ምናችንን? ራሳችን። በተለይ ወጣቶች ራሳችን እናክብር። እሺ፣ የምናከብረው ራሳችን ካስከበርን ኦርቶዶክስ ትከበራለች። አንጠጣ፣ አንስከር፣ ጫት ይቁም፣ አሺሽ ይቁም፣ ሱስ ይቁም፣ ዘፈን ይቁም። እገሌ ጌታን ከተቀበለ በኋላ ከኦርቶዶክስ ወጥቶ ሱስ አቆመ ሳይሆን መባል ያለበት እገሌ ኦርቶዶክስ ተዋህዶ ከሆነ በኋላ ሱስ አቆመ ተብሎ መነገር አለበት። እገሌ ኦርቶዶክስ ነው፣ አይጠጣም፣ አይሰክርም፣ አይዋሽም፣ አይሰርቅም መባል አለበት። ቤተ ክርስቲያን ዱርዬነትን፣ ኃጢአትን፣ ዘፈንን እንደምትፈቅድ አድርገን ማህተብ አስረን ተዋህዶን አናስደፍራት። እኛ ራሳችን እናስከብር። በቃ መዝሙር ይኸው ወጣት ዘንድሮ ለውጥ ካልጀመር መቼም አንጀምርም። መዝሙር ስማ፣ ቅዳሴ አዳምጥ፣ አባቶች ካህናትህን በ social media የሚሳደበውን አውግዝ። ጠመንጃ ሽጉጥ እያስያዘ ቄሱን ፓትርያርኩን የሚዘልፈውን እረፍ፣ በገንዛ አባቴ ምን አገባህ በለው። በቃ አስከብሩ፣ block አድርጉ፣ social media ምረጡ። አባቶቻችንን እናክብር፣ እኛም እንከበር። አባቶቻችንም አስከብሩን፣ ቆራጦች ሁኑ፣ ጀግኖች ሁኑ፣ እዛም እዚህም አትሁኑ። እኛ ከእናንተ ጎን ነን። አለቀ። ከዛ ውጪ መጨረሻ መጠቅለያ አንድ እንሁን። አሁን አንድ ካልሆን ከባድ ነው። በቃ ተኩላ ማዶ ላይ ሆኖ ትንፋሽ ያሰማል፣ በጎቹን ከፋፍሎ በአራት ቦታ ያጠቃል። እንዳንጠቃ አሁን አንድ እንሁን። ገጠር ወለጋ፣ ደንቢዶሎ፣ ነጆ፣ መንዲ ያለችው ቤተክርስቲያን 5 ሰው ያለባትና እስጢፋኖስ 50,000 ሰው ያለባት እኩል ናት። እዚህ ያለነው ለነዛ እኩል እንጩህ። እዛ ላሉት ይሰማን። እዚህ ሲቀደስ እዛም ተቀድሷል ወይ? እዛ ሲጠቁ ጥቃቱ የኛ ነው። በቃ ራሳችንን ማስከበር ኃጢአት አይደለም። ሕገ መንግስትም ሕገ እግዚአብሔርም ይፈቅዳል። የሰው አትንኩ። ራሳችሁ ግን ከላይ እስከታች ሁላችን እንደማመጥ፣ አንድ እንሁን፣ አንከፋፈል። ገመናችን ሌላው አይስማው። አንድነት አሁን ወሳኝ ነው። ምህረት አብ ሊያስከፋችሁ ይችላል። የማትወዱልኝ ነገር ሊኖር ይችላል። ግን ከነ ድካሜም ቢሆን እጠቅማችኋለሁ። ከነ ድካማችሁ ለቤተክርስቲያን ታስፈልጋላችሁ። ሁላችንም ከተባበርን አንድ ከሆን በአሁን ሰዓት እናሸንፋለን። ጎረቤት ክርስቲያን ሲበለጽግ መርካቶ ነጋዴው ሀብታም ሲሆን ደስ ይበል። የእሱ ማደግ የቤተክርስቲያን ማደግ ነው። ካለው አስራት ያወጣል። ገጠር ቤተክርስቲያን ቅዳሴ ስታጎል አያይም። ተያይዘህ እደግ፣ አትመቀኛኝ፣ አትጓተት፣ አንዱን ለአንዱ ሰንሰለት አትሁን። ተባብራችሁ ደጉ፣ ተጋገዙ። ስራ ያላችሁ ባለድርጅቶች ስራ የሌለውን የተዋህዶ ባለማተብ እርቦት ማተብ ከሚበጥስ ጥራ፣ ቅጠር፣ አስጠጋ ወንድምህን ተርቦ እንዳይሄድ እባካችሁ እንዲህ እንተባበር፣ እንደጋገፍ። ይሄን ካረግን እርስ በርስ ከተደጋገፍን በለቅሶም በሐዘንም በቃ ተዋደዱ። ሰው ከፍቶት በእኛ ምክንያት ማተብ እንዳይበጥስ ሀገራችሁን በእውቀት ግቡ። ከፖለቲካ አትሽሹ። የተማራችሁ ሰዎች ግቡ። ሰንበት ቤት 20 ዓመት ምን ታደርጋለህ? ግባ። ከቀበሌ እስከ ላይ አገርክን አገልግል። ባለማተብ ከሸሸ፣ እግዚአብሔር የምትፈራው ከሸሸ፣ እግዚአብሔር የሌለው ሲገባ ሀገር ትጠፋለች፣ ቤተክርስቲያን ትጠፋለች፣ ትውልድ ይጠፋል። አንተ ተረከብ፣ ተማር፣ ኢንጂነር፣ ዶክተር፣ ፕሮፌሰር ሁን፣ በራእይ ሂድ፣ ልጆችን አስተምር። ወጣት ሰንበት ትምህርት ቤት ገብተህ ሰልጥን። በቃ ንስሐ ግባ። መሐሪ ነው እግዚአብሔር። ነገ ዛሬ አትበል። እንቁረብ፣ ተንበርክከን እንጸልይ። ለመጸለይ የተኛ ሰይፍ ለመምዘዝ ጴጥሮስ ደፍሯል። ለመጸለይ አሁን እንበርታ። ጸሎታችን ኃይል ያደርጋል። ሰይፍ አንመዝም፣ አንገልም፣ ግን ጸሎታችን ኃይል ያደርጋል። እርስ በርስ እንደራጅ። ከላይ እስከታች ያለን ቅርሳችንን እንጠብቅ። ካሁን በኋላ ኦርቶዶክስ ተቃጠለች፣ ቤተክርስቲያን እንዲሆነች የሚል ዜና መስማት አንፈልግም።
ያን የምናደርገው ምንድን ነው? ራስን ስናስከብር ነው።
ቤተክርስቲያን ከላይ እስከታች ትናንት እዛ የሆነው ነገ ላሊበላ የማይሆንበት ምክንያት የለም። አቅም እየተለካ ነው። ስለዚህ አሁን ወደድንም ጠላንም ራሳችንን ቤተክርስቲያናችን ከላይ እስከታች ወጣት በተለይ ሰንሰለት ፈጥረን ቤተክርስቲያንን መጠበቅ፣ ቅርስህን መጠበቅ፣ አባቶችህን መጠበቅ፣ ታሪክህን መጠበቅ።
ብራና መጽሐፍቱን፣ ከበሮውን፣ ጸናጽሉን፣ ጽላቶቹን፣ የወርቅ መስቀሎቹን እኛ ካልጠበቅን ማን ይጠብቀዋል? እንጠብቅ። ለተጎዱት እንድረስ፣ ጉዞ እናድርግ፣ አለን እንበላቸው። ተሰብስበን አሁን ወደ ተጎዱት 100 መኪና ይዘን ሄደን ጉባኤ አድርገን እንመጣለን። ወደ ሁሉም እንሄዳለን። እነግራችኋለን። በርቱ፣ በቃ በርቱ፣ ጠንክሩ። ወደ ኋላ የለም። በቃ የሚመለከተው የመንግስት አካልም ህግ የበላይነቱን ያረጋግጥ። አሁን እኛ የምንፈልገው ተደባብሶ ማለፍ አይደለም። ድሮ በጅጅጋ በሌላች በበሻሻ ሲደረግ አልፈናል። ይሄንን ያመጣው ምንድን ነው? ኦርቶዶክስ ሆኖ መስጊድ ካቃጠለ ተይዞ ለፍርድ ይቅረብ፣ የሚገል ካለ ይቅረብ። ከነዛም ግን ተደጋጋሚ ይሄን ሲያደርጉ እገሌ በዚህ በዚህ ዓመተ ምህረት በዚህ ቀን የክርስቲያኖችን ቤት ስላቃጠለ ይህን ያህል ዓመት ተፈረደበት ተቀጣ ተብሎ በዜና መስማት እንፈልጋለን። ለምን? በቃ ህግ የበላይ ካለ ያጠፋ ከተቀጣ፣ መልካም የሰራ ከተሾመ መልካም ሆኖ ይቀጥላል። ቤተ ክርስቲያንን የሚነኩ የሚዳፈሩትን ግን ህግ በህግ አምላክ ብሎ ያስቆማቸው። እኛም እንጸልይ፣ ራሳችንም ለቤተ ክርስቲያናችን እንነጋገር፣ በር ዘግተን እንምከር። ካሁን በኋላ ለሰማዕትነት እኔ ከወሰን ቆይቻለሁ። በቃ አበቃ ስል እግዚአብሔር እየቀጠለው ነው ያቆመኝ። የሚያጓጓኝም የሚያሳሳኝም ነገር የለም። እምሞተውም የምመሰክረውም እዚቹ አውደ ምሕረት ላይ ነው እስከ መጨረሻ በቃ። ስለዚህ ፍርሃት የለም፣ ወደፊት ነው። ወጣቶች ፌስቡክ ገጻችንን ተከተሉ። እሱን ላይ መልእክቶች ሲኖሩ ኦርቶዶክሳዊ የሆኑትን ተዋህዶ የሚዲያ ማዕከል የሚል አለ። በጣም ጥሩ መልእክት የሚያስተላልፍ እነ መርጌታ ብርሃኑ ተክለያሬድ ያለ የእኛም አለ በእኔ ስም ምህረተአብ አሰፋ የሚል መረጃዎች ጉባኤዎች ሲኖሩ እሱ ላይ like follow አድርጉ። በእነሱ እንገናኝ። የቤተክርስቲያን EOTC ቻናላችን የማንቂያ ደወል ተከታተሉ። እንበርታ፣ እንጠንክር። ድል አለ። በፈተናው አትደናገጡ። መድኃኔዓለም ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። አይዟችሁ፣ በርቱ። በየቢሮ በየስራው በኑሯችሁ በማተም ምክንያት የምትገፉ መከራ የሚደርስባችሁ ደስ ይበላችሁ፣ ክርስቶስን እየመሰላችሁ ነው። ኢትዮጵያ ሰላም ትሁን። ክፉዎችን ልቦና ይስጣቸው። ጽንፈኛ አክራሪዎች ያለኛ የሚሉትን እግዚአብሔር ልቦና ይስጣቸው። ኢትዮጵያ በሰላም ወጥተን የምንገባባት ሁሉም አምልኮቱን በነጻነት የሚገልጥባት የፍቅር ሀገር ትሁን። የሞት ዜና መስማትን እግዚአብሔር በቃችሁ ይበለን። መገዳደል፣ ጦርነት ከምድረ ኢትዮጵያ ይጥፋ። እግዚአብሔር ሰላምን ለምድራችን ያምጣ።
ጧፉም ይብራላት ይቀጣጠል ትውልዱ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልዱ ሁሉ ማርያም ይበል። ማርያም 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 በሉ። ማርያም ማርያም ይበል ማርያም መልሰን መላልሰን ያንን ጣፋጭ እንበል ማርያም በሉ። ማርያም የማርያም ወዳጅ የእሷ አገልጋይ ባለሳምንቱ ጽዋውን አንሳ ተመረቀ ፍቅሯ ከቤትሽ እንዳይርቅ ጧፉም ይብራላት ይቀጣጠል ትውልዱ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልዱ ሁሉ ማርያም ይበል። ማርያም ማርያም ይበል ማርያም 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 ይበል ማርያም መልሰን መላልሰን ያንን ጣፋጭ እንበል ማርያም ማርያም ይህን ጣፋጭ ሁሉም ይጥራ ይዳን ይፈወስ ከመከራ መንገደኛው ስንቅ ያድርገው እንዲሆን ብርሃን የጨለመው ጧፉም ይብራላት ይቀጣጠል ትውልዱ ሁሉ ማርያም ጧፉም ይብራላት ጧፉም ይብራላት ይቀጣጠል ትውልዱ ሁሉ ማርያም ይበል።
ጣፋጭ ስም ነው እንበል ማርያም። ለካ ሰው ስለሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ፣ ሁላችሁም ዘምሩ። የሉም ጠፍተዋል ሲሉ በሰን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን። ጨክነን እኛ ሰይፉን ባንመዝን፣ በእጃችን ጦር በምድር ባንይዘን፣ ይዋጋል ዝም አይልም እግዚአብሔር፣ ልጆቹን ፈጥኖ አይሰጥም ለፍጡር፣ ልጆቹን ፈጥኖ አይሰጥም ለፍጡር። የሉም ሞተዋል ሲሉ፣ ሁላችሁም ባፋችሁ ወደ ላይ አንሱ። ሞተዋል ሲሉ በሰን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን። በሚነድ እሳት መሃል ሆነን አልሞትንም፣ ዛሬም በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። የሉም ሞተዋል ሲሉ፣ ሁላችሁም ባፋችሁ ወደ ላይ አንሱ። ሞተዋል ሲሉ በሰን አለ በእግዚአብሔር ሁሉን አልፈን አለ በጌታ ሁሉን